ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ውድ ተመልካቾቻችን፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን። ጠቅላይ ሚኒስትር አብይ አህመድ የውጭ ኩባንያዎች በጅምላና ችርቻሮ ንግድ እንዲሁም በገቢና ወጪ ንግድ ላይ ተሳታፊ እንዲሆኑ የሚያስችል የሕግ ማሻሻያ እንደሚደረግ በገለጹ በ2 ሳምንት ልዩነት ውስጥ ይህንኑ የሚፈቅድ መመሪያ ወጥቷል። ለኢትዮጵያውያን ብቻ ይፈቀዱ የነበሩ የንግድ ስራዎች ለውጭ ኩባንያዎች ቀስ በቀስ እየተከፈቱ ስለመሆናቸው አንድ ማሳያ ተደርጎ የተወሰደው ይህ ሕግ በኢትዮጵያ የግብይት ስርዓት ውስጥ ለውጥ ያመጣል ተብሎም ታምኖበታል። ሕጉ ለኢትዮጵያውያን ብቻ ተከልሎ የነበረውን የጅምላና ችርቻሮ የንግድ ስራ ለውጭ ኩባንያዎች በመፍቀድ ብቻ የተገደበ ሳይሆን በወጪና ገቢ ንግድ ላይም የውጭ ባለሀብቶች ተሳታፊ የሚሆኑበትን በር የሚከፍት በመሆኑ በአገሪቱ ኢኮኖሚ ውስጥ አዲስ አሰራር እንደሚፈጥር በጉዳዩ ዙሪያ ሪፖርተር ያነጋገራቸው በተለያዩ ዘርፎች ላይ የተሰማሩ ባለሙያዎች ገልጸዋል። የዚህ መመሪያ ተግባራዊ መሆን የአገሪቱ የግብይት ስርዓትን ለማስተካከል ከመርዳቱም በላይ አገሪቱ በወጪ ንግድ ዘርፍ ያላትን ተወዳዳሪነት ይጨምራል የሚል እምነት በመንግስት በኩል ተይዟል። የኢኮኖሚ ባለሙያው ዶክተር ቆስጠንጢኖስ በርህ የውጭ ኩባንያዎች በችርቻሮ ንግድ ላይ እንዳይሰማሩ ቀድሞም ቢሆን መከልከሉ አግባብ አልነበረም ይላሉ። በችርቻሮ ንግድም ሆነ በፋይናንስ ዘርፉ የውጭ ኩባንያዎች እንዲገቡ የሚፈቅደው ሕግ እስካሁን መዘግየት እንዳልነበረበት ጠንከር ያለ እምነት ያላቸው ዶክተር ቆስጠንጢኖስ የውጭ ኩባንያዎች በዚህ ዘርፍ መግባታቸው ጠቀሜታ የሚሰጥ መሆኑንም ያስረዳሉ። በተለይ በኢትዮጵያ የግብይት ስርዓት ውስጥ ያለውን ውስብስብ ችግር መስመር እንዲይዝ፣ ሕጋዊ የግብይት ስርዓት እንዲሰፍንና ለዋጋ መረጋጋት ጭምር የራሳቸው አስተዋጽኦ ይኖራቸዋል ብለዋል። አክለውም የሀገራችን የግል ዘርፍ እንዲያድግ ልምድም እንዲቀሰምበት ያግዛል ብለዋል። የውጭ ኩባንያዎች በችርቻሮ ንግድ ላይ የመሰማራት ጉዳይ ለኢትዮጵያ አዲስ ቢመስልም መላው ዓለም እየተጠቀመበት መሆኑን የሚገልጹት የኢኮኖሚ ባለሙያው በውጭ የሚኖሩ ኢትዮጵያውያን ሳይቀሩ ባሉበት ሀገር በተለያዩ ችርቻሮ ንግድ ላይ ተሰማርተው የሚሰሩ መሆናቸውን በማሳያነት ይጠቅሳሉ። የሕግ ባለሙያው አቶ ፈቃዱ ጴጥሮስ በበኩላቸው ይህ መመሪያ መንግስት ተስፋ ቆርጦ ያወጣው ሊሆን ይችላል የሚል እምነት አላቸው። ይህንንም ሲያብራሩ ለአገር ውስጥ ባለሀብቶች ከለላ ሲሰጥ ራሳቸውን ጠቅመው አገርንም ይደግፋሉ ብሎ ቢሆንም ከረዥም ዓመታት በኋላም ለውጥ ስላልመጣ አማራጭ ማፈላለግ ግድ ሆኖበታል ብለዋል። መንግስት ለአገር ውስጥ ነጋዴ ከለላ ሲሰጥ ትልቁ ዓላማው የአገር ውስጥ ኢንዱስትሪ እንዲያድግ ጊዜ ለመስጠት ነው እንጂ ነገሩ እንደ ሸማች ከታየ በውድድር የሚያድግ ገበያ የበለጠ ጠቃሚ ነው ብለዋል። ለአገር ውስጥ ባለሀብቶች ከለላ ተሰጥቶ በቆየበት ጊዜያት ሁሉ የምርት ዋጋ እየጨመረ ነው። አዝመራ ኖረም አልኖረም የምርት ዋጋ በአብዛኛው እየጨመረ እንጂ እየቀነሰ አይደለም። ስለዚህ በዚህ ማህበረሰቡ እየተጎዳ ነውና ገበያውን ልክፈትና ውድድር ኖሮ ከውድድሩ ህብረተሰቡ ተጠቃሚ ይሆናል በሚል መንግስት ውሳኔ ላይ መድረሱን ያመለክታል ሲሉ አቶ ፈቃዱ አስረድተዋል። ለዚህም መመሪያውን መግቢያ በምሳሌነት ጠቅሰዋል። እስካሁን የነበረውን ከለላ በመስጠት የተገኘ ጥቅም የለም፣ እንደውም ባልተገባ መንገድ ጥቅም ላይ ውሏል የሚል ይዘት ያለው መሆኑ ከለላ በመደረጉ ምንም ጥቅም ያልተገኘ መሆኑ ነው። መንግስት የግብይት ስርዓቱን ለማስተካከል ከዚህ ቀደም የወሰዳቸው እርምጃዎች እንዳልሰመሩ የሚገልጹ አንድ የንግድና ኢንቨስትመንት አማካሪ በበኩላቸው በገበያ ውስጥ ያለውን ክፍተት ለመሙላት መንግስት እጁን አስገብቶ ለማስተካከል ያደረገውም ጥረት ያለመሳካቱ የግድ ሌላ አማራጭ መፈለግ ግድ ሆኖበታል ብለዋል። ከእነዚህ አማራጮች መካከል አንዱ የውጭ ባለሀብቶች በጅምላና ችርቻሮ ንግድ ላይ እንዲሰማሩ መፍቀድ እንደሆነም ተናግረዋል። መንግስት የሀገር ውስጥ ነጋዴዎችን ለመጠበቅ በጅምላና ችርቻሮ ንግድ ላይ የውጭ ባለሀብቶች እንዳይገቡ ሲከላከል የቆየ መሆኑን ያስታወሱት እኚሁ አማካሪ አሁን ግን መንግስት ሲፈራ ሲቸር ቆይቶ ዘርፉን ለውጭ ኩባንያ መክፈቱ ትልቅ ውሳኔ መሆኑን ገልጸዋል። አሁን ካለው የአገሪቱ ፍላጎት አንጻር የግብይት ስርዓቱ በተጨማሪ ተዋንያኖች ካልታገዘ የሚያስከትለው ጉዳት ቀላል አለመሆኑን የገለጹት ባለሙያው አሁን በጥቂቶች የተያዘውን የጅምላና ችርቻሮ ንግድ ስራ ተወዳዳሪ እንዲሆን በማድረግ ገበያን ማረጋጋት የሚቻልበት ዕድል ሰፊ መሆኑን ሳያመለክቱ አላለፉም። መንግስት ገበያን ለማረጋጋት በሚል ከፍተኛ ኢንቨስትመንት የመሰረታቸው እንዳለ በጅምላ ያሉ ተቋማት የሚፈልገውን ግብ ሳይመቱ የተሽመደመዱት በጅምላና ችርቻሮ ንግድ ውስጥ በሞኖፖል ከመያዛቸው ጋር ተያያዘ ጭምር እንዲሆነ የሚገልጹት ባለሙያው በዘርፉ የውጭ ኩባንያዎች ከገቡ ቢዝነሱ በተወዳዳሪነት ላይ የተመሰረተ አገልግሎት የሚሰጥ ይሆናል የሚል እምነት እንዳላቸው ገልጸዋል። ዋናው ነገር በአዲሱ መመሪያ የውጭ ኩባንያዎች በዚህ ቢዝነስ ላይ ሲሰማሩ በአስገዳጅነት የተቀመጡ ድንጋጌዎችንና አሰራሮችን በአግባቡ ስለማካሄዳቸው መቆጣጠር መቻል ነው በማለት አስተያየታቸውን ሰጥተዋል። አቶ ፈቃዱም እንዲህ ያሉ መመሪያዎች በዋናነት የሚጠቅሙት ሸማቹን እንደሆነ ተናግረዋል። በእነዚህ አራት ዘርፎች ማለትም የገቢ፣ የወጪ፣ ጅምላና ችርቻሮ ንግዶች ከለላ ተሰጥቶ የመቆየቱን ያህል ውጤታማ መሆን አልተቻለም፣ ዓላማውንም አላሳካም ብለዋል። አሁን ከለላው በመነሳቱ የውጭ ኩባንያዎች ከፍተኛ መጠን ያለው ምርት በማምጣት በዝቅተኛ የትርፍ ምጣኔ እንዲያቀርቡ የሚያስችላቸው በመሆኑ ገበያውን የሚያረጋጋና ዋጋ የሚቀንስበት ዕድል እንደሚፈጠር አቶ ፈቃዱ ገልጸዋል። የውጭ ኩባንያዎች በኢትዮጵያ ገበያ ውስጥ መግባታቸው በአገር ውስጥ ተመሳሳይ ስራ በሚሰሩ ነጋዴዎች ላይ ጫና ይፈጥራል የሚል መከራከሪያ የሚያቀርቡ ወገኖች አሉ። በተለይ አሁን በንግድ ስርዓቱ ውስጥ የተፈጠረው ክፍተት ችግሩ የአገሬው ነጋዴ ሊሰራ ባለመቻሉ አይደለም የሚሉት ስሜ አይጠቀስ ያሉ አንድ የፋይናንስ ባለሙያ የውጭ ኩባንያዎች መግባት የግብይት ስርዓቱን ይቀይራል በሚለው ሐሳብ ቢስማሙም የአገሬው ነጋዴ የውጭዎቹ ይሸፍኑታል የተባለውን የገበያ ክፍተት መሸፈን ያልቻሉበት ዋነኛ ምክንያት የውጭ ምንዛሬ እጥረትና ከዚሁ ጋር የተያያዙ ችግሮች በመኖራቸው ነው ይላሉ። በእርግጥ አብዛኛው ነጋዴ ያለውን የውጭ ምንዛሬ እጥረት ክፍተት ተጠቅሞ የሚፈጽመው ያልተገባ ተግባር ቢኖርም በአገሪቱ የሚታየው ብልሹ የግብይት ስርዓት አንዱ መንስኤ የውጭ ምንዛሬ እጥረትና ከዚሁ ጋር የተያያዘው ፖሊሲ እንደሆነ ያምናሉ። ነገር ግን እንደተባለው የውጭ ኩባንያዎች ወደ ኢትዮጵያ ገብቶ በችርቻሮ ንግድ ላይ መሳተፋቸው ገበያው ላይ ለውጥ እንደሚያመጣ የእርሳቸውም እምነት እንደሆነ ያምናሉ። እንደ ፋይናንስ ባለሙያው ማብራሪያ ከሆነ በችርቻሮ ንግድ ላይ የተሰማሩ የውጭ ኩባንያዎች ኢትዮጵያ እንዲገቡ መፈቀዱ አግባብ የመሆኑን ያህል አሁን ባለው የአገራችን የፋይናንስ ፖሊሲ በተለይም የውጭ ምንዛሬ ተመን በገበያ ዋጋ የማይወሰን ከሆነ እነዚህ ኩባንያዎች ሊገቡ የሚችሉበት ዕድል ጠባብ እንደሆነ ያምናሉ። ከዚህ ቀደም ወልማርት የተባለው የአሜሪካው ግዙፍ ኩባንያ ኢትዮጵያ ለመግባት ከመንግስት ጋር ስምምነት በማድረግ አንዳንድ ስራዎች ከጀመረ በኋላ ተግባራዊ መሆን ካልቻለበት ምክንያቶች አንዱ የአገሪቱ የፋይናንስ ፖሊሲ ስለማይሰራ ነው ሲሉ እኚሁ የፋይናንስ ባለሙያ አስታውሰዋል። ስለዚህ የውጭ ኩባንያዎች ይግቡ ሲባል የግዴታ የውጭ ባንክ መግባትና የውጭ ምንዛሬ ተመንን በገበያ ዋጋ እንዲወሰን ማድረግ ግድ የሚል መሆኑን ያመለክታሉ። ይህ ካልሆነ በችርቻሮ ንግድ፣ በጅምላ በወጪና ገቢ ንግድ ላይ የሚሳተፉ የውጭ ኩባንያዎች ሊገቡ የሚችሉበት ዕድል ጠባብ ሊሆን እንደሚችል ያላቸውን ስጋት ጠቁመዋል። ይህንኑ ሀሳባቸውን ለማጠናከር እንደ ምሳሌ ያነሱት ሌላ ነጥብ አሁን በባንኮች 1 ዶላር 57 ብር እየተመነዘረ በጥቁር ገበያ 120 ብር እየተመነዘረ ባለበት አሰራር ውስጥ ይገባሉ ማለት አስቸጋሪ ነው ብለዋል። ይህ የተዘበራረቀ ገበያ ባለበት ሁኔታ በሕጋዊ የገበያ ስርዓት እንዴት ሊሰሩ ይችላሉ? በማለትም መንግስት ይህንን ሕግ ለመተግበር ያለው ብቸኛ አማራጭ የውጭ ምንዛሪ በገበያ ዋጋ እንዲተመን ማድረግ ነው በማለት ይሞግታሉ። ዶክተር ቆስጠንጢኖስ በበኩላቸው የውጭ ችርቻሮ ነጋዴዎች በኢትዮጵያ ገበያ መግባት ተጽዕኖ ያሳርፋል በሚለው እንደማይስማሙ ከመግለጻቸው በተጨማሪ የውጭ ምንዛሬ ተመኑ በገበያ ዋጋ ሳይወሰን እንዲሁም የውጭ ባንኮች ሳይገቡ በችርቻሮ ንግድ ላይ የተሰማሩ የውጭ ኩባንያዎች ሊገቡ አይችሉም በሚለው ሐሳብ አይስማሙም። አሁን በመጣው መመሪያ መሰረት የውጭ ኩባንያዎች ሊጠቀሙበት የሚችሉት ብዙ ዕድል እንዳለ ያምናሉ። የበለጠ እንዲሰሩ ግን እንደተባለው የፋይናንስ ፖሊሲውን ማሻሻል በተለይም የውጭ ምንዛሬ ተመንን በገበያ ዋጋ እንዲሆን መወሰን ያስፈልጋል ብለዋል። የውጭ ምንዛሬ ተመን በገበያ ዋጋ እንዲወሰን ማድረግ ግድ የሚሆነው የውጭ ኩባንያዎች እንዲገቡ ለማድረግ ብቻ ሳይሆን አጠቃላይ ኢኮኖሚውን ለመደገፍ ግድ ስለሚል ነው ብለዋል። አሁንም በአገራችን የሚካሄደው አጠቃላይ ግብይት የጥቁር ገበያ የምንዛሬ ዋጋን መሰረት በማድረግ መሆኑን የጠቆሙት ባለሙያው ይህም ሕገወጥ ተግባራትን እያስፋፋ በመሆኑ ጉዳዩ ከባድ ሊመስል ቢችልም ለዘለቄታው የሚያስፈልገው በገበያ ዋጋ መመራት ነው ሲሉ ተናግረዋል። የውጭ ምንዛሬን በገበያ ዋጋ እንዲመራ ማድረግ የዋጋ ንረትን እንደሚያስከትል ብዙዎች የሚስማሙበት ቢሆንም እንደ ፋይናንስ ባለሙያው ትንተና ግን አሁን በገበያው ላይ የሚደረገው ግብይት ዋጋ እየተሰላ ያለው በጥቁር ገበያ በመሆኑ የሚፈራው የዋጋ ንረት ለተወሰኑ ጊዜያት ጫና ሊፈጥር ይችላል እንጂ ያን ያህል ጉዳት ያመጣል ብለው እንደማያምኑም ገልጸዋል። ጫናው እንዳይከፋ ደግሞ መንግስት አሁን ያለውን የውጭ ምንዛሬ ፍላጎት ሊመልስ የሚችል የውጭ ምንዛሬ አቅርቦት እንዲኖር ማድረግ እንደሚገባው ተናግረዋል። ለምሳሌ በገበያ ዋጋ የ1 ዶላር ዋጋ 120 ብር ቢሆን ሰው ወደ ጥቁር ገበያው አይሄድም። በቂ የውጭ ምንዛሬ ክምችት ከተያዘ የውጭ ምንዛሬ ፈላጊው ተጨማሪ ዶላር ለማግኘት ወደ ባንክ እንጂ ወደ ጥቁር ገበያ የሚሄድበት ዕድል ይጠባል። በመሆኑም መንግስት የውጭ ምንዛሬ በገበያ ዋጋ እንዲወሰን እርምጃ ከመውሰዱ በፊት በቂ የውጭ ምንዛሬ ስንቅ ሊኖረው ይገባል ብለዋል። ትልቁ ችግር የውጭ ምንዛሬ በገበያ ሲወስን ከውሳኔው በኋላ የውጭ ምንዛሬ ፍላጎትና አቅርቦት ካልተጣጣመ ግን እንደገና የጥቁር ገበያው እንዲያንሰራራ ስለሚያደርግ ይህ እንዳይሆን በቂ ስንቅ ይዞ ውሳኔው ቢወሰን ጠቃሚ እንደሆነ ጠቅሰዋል። ዶክተር ቆስጠንጢኖስ እንደሚሉት በተለይ የምንዛሬ ዋጋን በገበያ መወሰን ግድ ይላል። ሌላውን ትተን የውጭን ምንዛሬ ዋጋ በገበያ ዋጋ ቢወሰን ከዳያስፖራው ብቻ ከ12 ቢሊዮን ያላነሰ የውጭ ምንዛሬ ይገኛል የሚል ግምት አለኝ የሚሉት ዶክተር ቆስጠንጢኖስ ይህም በአብዛኛው ከባንክ ውጭ ይላክ የነበረ ዶላር በሕጋዊ መንገድ እንዲገባ ያስችላል ብለዋል። ከዚህም ሌላ በጥቁር ገበያው መስፋፋት ምክንያት በከፍተኛ ሁኔታ እየተካሄደ ያለውን የኮንትሮባንድ ንግድ እንደሚያስቀር ተናግረዋል። ይህ ደግሞ በሕጋዊ መንገድ የሚደረግ የንግድ እንቅስቃሴን ስለሚያሳድግ የግብይት ስርዓቱን መስመር ከማስያዝ ባሻገር የመንግስትንም የግብር ገቢ እንደሚያሳድግ ገልጸዋል። በተለይም የውጭ ምንዛሬ ተመንን በገበያ ዋጋ ለመወሰን አይኤምኤፍ ወደ 3.5 ቢሊዮን ዶላር ለማበደር መስማማቱን አስታውሰዋል። ይህ ሀገሪቱ ከምትፈልገው የውጭ ምንዛሬ አንጻር አነስተኛ ነው። ከእነሱ 10 እና 12 ቢሊዮን ዶላር የሚገኝ ከሆነና የውጭ ምንዛሬ ተመኑ በገበያ ዋጋ መወሰን ቢቻል ስጋቶችን በማስቀረት ውጤታማ መሆን ይችላል። ምንዛሬን በገበያ ዋጋ መወሰን ለምሳሌ በኪሳራ እየተሸጠ ያለውን የቡና የውጭ ንግድ በገበያ ዋጋ እንዲስተናገድ የሚያስችልና ሕገወጥ ተግባራትንም የሚከለክል ይሆናል ብለዋል። በመሆኑም በአንድ የውጭ ምንዛሬ በገበያ ዋጋ እንዲሆን መወሰን ጫና አለው ቢባል እንኳን ጨከን ብሎ መግባቱ አዋጭ እንደሚሆን ገልጸዋል። የውጭ ኩባንያዎች በተለያዩ የኢንቨስትመንትና የንግድ ስራዎች ውስጥ እንዲገቡ መፍቀዱን ጠቀሜታ በተመለከተ አቶ ፈቃዱ በሰጡት ተጨማሪ ማብራሪያ የውጭ ኩባንያዎች የራሳቸው የትርፍ ህዳግና ደንቦች አሏቸው። ይህ መሆኑ የግብይት ስርዓቱ ሕግና ደንብን ተከትሎ እንዲጓዝ ያስችላል ብለዋል። በተለይ በከፍተኛ ደረጃ የመስራት አቅም ያላቸው በመሆኑ ከእያንዳንዱ ምርት ላይ ሁለትና ሶስት እጥፍ ከማትረፍ ይልቅ ብዙ በማምጣት አነስተኛ ትርፍ በመያዝ የሚሰሩ በመሆኑ ገበያ ውስጥ በተለይ ከውጭ የሚገቡ ምርቶች ላይ የበለጠ ውድድር እንዲኖር ያስችላሉ ብለዋል። እንደ ሱፐር ማርኬት ያሉ አገልግሎቶች ላይም ጥራት ያለው ዕቃ በተመጣጣኝ ዋጋ የማቅረብ ልምድና አቅም ስለሚኖራቸው ሸማቹ እንደሚጠቀም፣ ነገር ግን እነዚህ ድርጅቶች ሰርተው ትርፋቸውን በውጭ ምንዛሬ ለመውሰድ መጠየቃቸው እንደማይቀር ገልጸዋል። በሌላ በኩል ግን እነዚህ ኩባንያዎች በዚህ መመሪያ ይመጣሉ ወይ የሚለው አጠያያቂ የሚሆንበትም ሁኔታ ሊኖር እንደሚችል ጠቁመዋል። ይህም አሁን ባለው የውጭ ምንዛሬ አስተዳደር ኢትዮጵያ ገበያ ውስጥ ገብተን መስራት እንችላለን ወይ የሚል እንደሚሆን ጠቅሰዋል። አሁን ባለው ሁኔታ አትራፊ ሊያደርጋቸው ቢችልም ትርፋቸውን ይዘው ለመውጣት ያለው የውጭ ምንዛሬ እጥረት ሊያሰራን ይችላል ወይ የሚል ጥያቄ ማንሳታቸው አይቀርም የሚሉት አቶ ፈቃዱ ከአጠቃላይ ማክሮ ኢኮኖሚው አንጻር የእነሱ መግባት የውጭ ምንዛሬ ላይ ጫና አይፈጥርም ወይ የሚለውን መልስ ሊያገኝ እንደሚገባ ጠቁመዋል። የውጭ ዜጎች በጅምላና ችርቻሮ ንግድ ላይ እንዲሰማሩ የሚፈቅደው አዲሱ መመሪያ ከነዳጅ ማዳበሪያ ውጭ ሌሎች በአገር ውስጥ የሚመረትም ሆነ ከውጭ የሚመጡ ምርቶችን በጅምላና በችርቻሮ ለገበያ ማቅረብ የሚችሉበትን አሰራር የሚፈጥር ነው። ነገር ግን በዚህ ቢዝነስ የሚሰማራ የውጭ ባለሀብት ዘመናዊ ገበያን ለማደራጀት ሊያሟሉ የሚገባቸውን ድንጋጌዎች ያስቀምጣል። የችርቻሮ መደብሮቻቸው ምን ያህል በተለይ ማትረፍ እንደሚገባውና በየደረጃው የተቀመጡ መስፈርቶችና የካፒታል መጠናቸው ምን ያህል መሆን እንዳለበት የሚያስቀምጥ በመሆኑ አሁንም የአገር ውስጥ ኩባንያዎች ተወዳዳሪ የሚሆኑበት ሰፊ የገበያ ዕድል እንዳለም ያሰባሰብናቸው መረጃዎች ያመለክታል። ዶክተር ቆስጠንጢኖስ እንደሚገልጹት ከሆነ ለተወሰኑ አስመጪና ላኪዎች ከለላ በማድረግ መቀጠል ስለማይቻል ገበያ እስካረጋጋና ኢኮኖሚውን እስከጠቀመ ድረስ እንዲህ ያሉ ሕጎች ያስፈልጋሉ። አቶ ፍቃዱ በአራቱ ዘርፎች ላይ የውጭ ኩባንያዎች እንዲገቡ መፈቀዱ ቀስ በቀስ ብዙ ቢዝነሶች ለውጭ ኩባንያዎች ክፍት መሆናቸውን የሚያሳይ ነው ይላሉ። ከ2002 በፊት የነበረው የኢንቨስትመንት ደንብ የውጭ ኩባንያዎች ሊሰሩበት የሚችሉትን የኢንቨስትመንት ብቻ የሚጠቅስ ነው። ከ2002 በኋላ የወጣው ደንብ ደግሞ መስራት የሚችሉበትን የቢዝነስ ዘርፍ የሚሸረሽር ስለነበር ከተዘረዘሩት ውጭ ሌሎቹን መስራት እንደሚችሉ የሚደነግግ እንደነበር አስታውሰዋል። አሁን ደግሞ እነዚህን አራት የቢዝነስ ዘርፎች እንዲወጡ በማድረግ የውጭ ኩባንያዎች በችርቻሮ፣ በጅምላ፣ በወጪና ገቢ ንግድ ላይ እንዲሰማሩ መፍቀዱ የውጭ ኩባንያዎች የሚሳተፉበት የቢዝነስ ዘርፍ በእጅጉ እየጨመረ መምጣቱን እንደሚያመላክት አስረድተዋል። ይህ ደግሞ በተለይ ለተገልጋይና ሸማች ጠቀሜታው የሰፋ ነው ይላሉ። ይህንን መረጃ ከሪፖርተር ያገኘነው መሆኑን ከምስጋና ጋር እንገልጻለን።